ቢስሚላህ ራህማን ራሒም። በድጋሚ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንዴት ናችሁ የተወዳችሁ ተመልካቾቻችን? ሰዓቱ የሸኻችን ነው። ለይሉ ጁማ ነው ፕሮግራሙ፣ ኸሚስ ምሽት። ዛሬም በሸኻችን ሰዓት አዳዲስ ጉዳዮችን ለመስማት ለማድመጥ ጓጉቷችሁ እየጠበቃችሁ እንደሆነ ሁሉ እኛም በተመሳሳይ
አነቃቂ ንግግሮችን ለማድመጥ በጉጉት እየጠበቅን
ጓጉተን እየጠበቅን ነው። ያለፈው ሳምንት ላይ በጣም የሚገርም ሀሳብ ነበራቸው ሼህ፣ የአሪፎች ጎጆ የሚል ጀነራል ነገር ውስጥ ዛሬ አያመልጣችሁ የሚል ደግሞ topic ነበረው። ርዕሰ ጉዳዩ ጥልቅ ነበር። ስንነጋገር እንደነበር ነው። በሌሎች ቤተ እምነቶች ነገሩ ሲነገር በቃ የሌሎች አካላት እየመሰለን የተው ነው ነበረ። ግን እንደሱ አይደለም። እንደውም የእስ ማለት ይሄ ተስፋ መቁረጥ፣ ጨለምተኝነት፣ ሙተሻኢም መሆን ምናምን እንዲህ አይነት ስሜቶችን እንደ እስልምናም ያወገዘ የለም። ከኩፍር ጋር ሁሉ ተገናኝቶ ይነሳል። ነቢዩላህ ያዕቁብ ዓለይሂ ሰላም ከልጃቸው ጋር በነበራቸው ጉዳይ ላይ የእስ ወይም ይሄ ተስፋ መቁረጥን አላህ ይኮንናል። እዛ ገብታችሁ ልታዩ ትችላላችሁ። ሸኻችን እንኳን ደህና መጡ። ዛሬም ለየት ባለ ጉዳይ ከአዳዲስ ሀሳቦች ጋር ስለመጡ ስለተገናኘን ደስ ብሎናል። በድጋሚ አህል ወሳህለን።
ከኡስታዝ በፊት ግን ኡስታዝ ታዕሊቁን አሁን ጀምረው ነበር፣ በጣም ጥሩ አድርገህ እያነሳው ነበርና እንደው ትንሽ ብትቀጥልበት። በሌሎች እምነቶች ላይ በተለይ አላህ ይወድሃል፣ አላህ ለአንተ እንደዚህ ነገር ያደርግልሃል፣ አላህ እንደዚህ ነው፣ ዛሬህ እንደዚህ ነው፣ ዛሬህ ብሩህ ነው፣ ዛሬህ ምናምን የሚለውን ነገር በእስልምና የተከለከለ እስኪመስል ድረስ ነው ዳዒዎቻችን እየተናገሩ አይደሉም።
ከምን ይጀምራል ሼህ ሁሴን? አፎን ሸኽን ስላስቀመጥን ብዙ አንገፋበትም። ዲን ማለት መኮማተር፣ ዲን ማለት ፊትን ማጨፍገግ፣ ዲን ማለት አለመሳቅ፣ ዲን ማለት ሁሉንም ነገር እንደዚህ ምናምን በጣም ግን ያሳዝናል። እስልምና ደግሞ በተቃራኒው ነው። መልክተኛው ዓለይሂ ሰላም የነገሩን እስልምና፣ እኛም የተማርነው የእስልምና አረዳድ የሚያስጨንቅ፣ እንደውም እኮ ከጭንቀት ሰዎችን ወደ ዘና ወደ ማለት ለማምጣት ነው። ሸህ እንደዛ አይደለም?
የፋህም ጉዳይ ነው ማለት ነው። እስልምናን የተረዳንበት
እሱ ነው point ኡ፣ እሱ ነው። አፍወን።
እሺ ማለሽ። ሰላሙ አለይኩም
ወረሕመቱላሂ ወበረካቱህ።
ሰሉ ዐላ ረሱሊላህ። አላሁመ ሰሊ ወሰለም ዐላ ሰይዲና ሙሐመድ ወዐላ አሊ ሙሐመድ። አላህ በሰላም አገናኝቶናል። ፈሊላሂል ሐምድ።
አልሐምዱሊላህ።
ሐምዱሊላህ ሐምዱ ዩዋፊ ኒዓመሁ ወዩካፊኡ መዚደሁ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደህ። ያለፈው ሳምንት የአሪፎች ጎጆ ነበር። አዎ፣ የአሪፎች ጎጆ ሰፊነቱ ነጃ መርከቡ ልጥሚእናን። እንግዲህ እኔ ሀሳብን ባህር የምንሻገርበት የምንጓዝበት
የተረጋጋ
ታንኳ ነው።
ሁሉም ሰው የምን ተስፋ መቁረጥ፣ በሀሳብ በረሃ በጭንቀት ሐራራ ተመቀጣጠል ወደዚህ ጎጆ ገባ ብሎ ጊዜ ማሳለፍ፣ ሳናቀው ሁሉም ነገር ያልፋል።
ሱብሃነላህ።
ምንም ነገር ሳናቀው ነግቶ እናገኘዋለን ማለት ነው።
ያ ጨለማው አስፈሪ ቢመስልም።
አዎ፣ ግድ ነው፣ ግድ ነው። ዝናብ እኮ መዘላ ያስፈልጋል እኮ። ዝናብ ሲመጣ ጥላ ያስፈልጋል። ፀሐይ ሐራራ ሲበዛ ደግሞ እንደዚሁ ማረፊያ ያስፈልጋል። ይሄ ደግሞ በየትም ቦታ ብንሆን የሀሳብ በረሃ የጭንቀት ሐራራ ሀምና ገም በጣም ሰውን ይጎዳል። ስለዚህ የአሪፎች ጎጆ በጣም ወሳኝና ምርጥ ነገር ነው። ነቢያቶችም ሰላቱ ወሰላሙ ይኸው ነበረ እና የዛሬው ኢንሻአላህ አላህ ካለ በዛው ዙሪያ ነው፣ ተዛም አንወጣም። ሚሳሉን ዩበይኑ ተሐቁቀ ወዕድላሂ ሊመን ሐቀቁል ኢማን። ኢማንን ላረጋገጡ ሰዎች አላህ የገባው ቃል አለ፣ የገባው ወዕድ አለ። ቢሃዘል ኢማን ተሐወለ ሶሓበቱ። በዚህ ጎጆ ነው እነዛ ሶሓቦች አንቱ የተባሉት፣ ከወደቁበት የተነሱት። ተሐወሉ፣ አዎ፣ ሚን ሩዓቲል ኢቢሊ ወልገነም፣ ከግመል ጠባቂነት ከፍየል ጠባቂነት፣ ኢላ ሳደቲ ወቃደትን፣ አዎ፣ ሊድወሊ ወልኡመም።
አጃኢብ።
አንቱ ያስባላቸው ይኮሩበት የነበረው የመጠቁበት ይሄ ነው። እጅግ የወረዱ ነበሩ አረቦች። እነ ዑመርን አናቃቸውም ነበር፣ ወላ አቡበክርንም አናቅም ነበር፣ ካሊድም አናቅም ነበር። ይሄ ኢማን ነው ከዝቅጠት ያነሳቸው የዋጣቸው። እናም በምን ሚን ጃሚዓት ልኢማን፣ ከኢማን ኮሌጅ ከኢማን ዩኒቨርሲቲ አስተማሪው ነብዩ ከዚህ ዩኒቨርሲቲ ከወጡ በኋላ ነው ሰማይ መሬት ያደነቃቸው፣ ታሪክ የዘከራቸው፣ ዘላለም አንቱ ያስባላቸው።
እዚህ ምድር ላይ ጀነት አለች። من لم يدخلها ይላሉ። ያችን ጀነት ያልቀመሰ፣ እሷ ያልገባ لم يدخلها في الآخرة፣ አኺራ ላይ ጀነት አይገባም።
የዱንያውን
የዱንያውን ጀነት ያልገባ። ሌላው ምን ይላል? يقول مساكين أهل الدنيا፣ እዚህ ዱንያ ላይ ያለ ሁሉም ምስኪን ነው፣ አሳዛኝ ምስኪን ነው። ለምን? خرجوا منها፣ ምንም ሳያገኙ ሳይቀምሱ ሄዱ። وما ذاقوا لذيذ العيش فيها وما ذاقوا أطيب ما فيها ይላሉ። እንደችን ጎጆ ያላየ፣ ችን ያልቀመሰ ዱንያ ላይ ምን የቀመሰው ነገር አለ?
ምኑን ኖረ?
እንኳን የቀመሰው ያየውም ነገር የለም።
ሱብሓነላህ።
ተጨንቆ ኖሮ ተጨንቆ ሄደ ይላሉ። ሌላው ምን ይላሉ? لو علم ملوك ይላሉ። ንግስታቶች ቢያውቁ ኖሮ وأبناء الملوك አልጋ ወራሾች ማለት ነው። የንጉሳን ቤተሰብ ቢያውቁ ኖሮ ما نحن فيه لجالدونا።
እውነት ነው ወላሂ።
عليه بالسيوف፣ በጦር በጎራዴ ይሻሙን ነበር፣ ይነጥቁን ነበር።
እኛ ውስጥ ያለውን የደስታ ስሜት
ይነጥቁን ነበረ።
በሰይፍ ነበር።
በሰይፍ።
አያውቁትም፣ ግን እንዴት ይወቁት?
እና እንደዛም ሆነው في مجالس الإيمان رغبة ዓብዱላህ ብን ረዋሓ፣ እነዚ አንቱ የተባሉ እኮ ናቸው። ለዚህ ጎጆ ጊዜ ይሰጡ ነበረ፣ ለኢማን ጎጆ። كان إذا لقي الرجل من أصحاب رسول الله፣ እሱም ሶሃባ ነው። አንድ ሶሃባ ካገኘ ምን ይል ነበር? قال تعال نؤمن بربنا ساعة نزداد إيمانا፣ ትንሽ እስቲ ስለ ኢማን ጎጆ እናውራ።
አረፍ እንበል።
نزداد إيمانا።
ኢማን ለመጨመር
Full እኮ ናቸው ራሳቸው። እኛ ምንም አይመስለንም። ስንገናኝ ስትገናኙ ለዚህ ጎጆ ጊዜ ስጡ። ስለ አላህ ምንነት አውሩ። የዋለላችሁን ጸጋ አውሱ። وإن تعدوا نعمة الله لا تحصوها። እስኪ ላይን ዋጋ አውጡለት እስኪ ከቻላችሁ፣ ለጆሮም እንደዚሁ መናገር ለመቻልም ለመንቀሳቀስም ለጤና እስቲ ዋጋ አውጡ እስቲ። በወርቅ ነው በዶላር እስቲ ሞክሩ። ብዙ ነገር አላህ ውሎልናል። ከምንም በላይ ሙስሊም አድርጎናል፣ ሰው አድርጎናል። ሰው መሆን በራሱ መታደል ነው፣ ማሰብ የምንችል ከሆነ። ይሄ ሁሉ ካሰባችሁ ኢማን ይጨምራል። ጎጆ ማለት ይሄ ነው። ጥቃቅን ነገር ጎለው ሊሆን ይችላል። እነዚህን ለማሟላት ያለንን ነገር እናመስግን። لئن شكرتم لأزيدنكم። ስለዚህ ያለፈውን እናመስግን እስቲ። በሞት የቀደሙን አሉ፣ ከኛ የባሱ አሉ። አልሐምዱሊላህም በለው። ቀሪውን ነገር ደግሞ ይሰጥናል ማለት ነው።
نؤمن ساعة አብዱላህ ብን ረዋሓ በጣም የሚገርም ነው። አሁን እንዳሉት እርስዎ ኢማናቸው ሙሉ ሆኖ እንኳ ሲገናኙ ግን እስቲ አረፍ እንበል፣ አላህን በማውሳት ኢማናችንን እንጨምር ይሉ ነበር።
Full ሆኖ ነተዛከር። ለእኔም ክፍተት አንተ ሙላ፣ የኔንም አንተ ልሙላ። እኔ የረሳሁትን አንተ አስታውሰኝ፣ አንተ የረሳሁትን ላስታውስህ።
ዛሬ ብዙ የመገናኛ አጋጣሚዎች አሉንና ስንቀማመጥ ለሻይ ቡና በብዙ ነገር ሰው መቼም መጅሊስ ይኖረዋል፣ የራሱ መጅሊስ። አረፍ ስንል እንዲህ አይነት የመጅሊስ ቅመሞችን እንጠቀም ነው አጠቃላይ።
መቼ አሁን እኮ ተረስተዋ ማለት ትችላለህ። ስለ ፖለቲካ ይወራል፣ ስለ ዱንያ ይወራል፣ ስለ ቂሎ ቃል ይወራል። ያ ሁሉ ማውራቱ ምናልባት አስፈላጊ ከሆነ ምንም አልነበረም። ግን ይሄኛው ተረስቷል። ይሄኛው ዓለም ተነስቷል። ቢያንስ እኮ ሰለፎች والعصر እንኳ ሳይናብቡ አይሄዱም ነው። والعصر إن الإنسان لفي ትርፍና ኪሳራን ለይተው ነበረ። ሳይገባበዙ አይሄዱ ነበር። والعصر ማዕና አንዱ ሌላውን ሳያስረዳ እኛ
በኑሮ busy ሆንን።
ኧረ ጉድ ነው።
ትርፍና ኪሳራችን የት ላይ ነው?
እናም قال ذات يوم لرجل ና ቶሎ አንድ ሰዓት ስለ ኢማን እናውራ ሲለው መቼም የዛም ጊዜ የማይገባው ሰው ያለው ተቆጣ። እኔ ሙእሚን አይደለሁም እንዴ? ምንድነው ስለ ኢማን ወደ ኢማን ያልገቡትን ሂደህ ሙሽሪኮችን ንገር እንጂ እኔማ ሙእሚን አይደለሁም እንዴ አለ። ተቆጣ። ያልገባው ሰው ምንም አይደለም። فجاء إلى النبي صلى الله عليه وسلم፣ እንዲያውም መቆጣቱን ሳያንሰው ነብዩ መጣና ክስ ከመሰረተ። فقال يا رسول الله፣ አብደላህ ብን ያሉትን ሰሙ። ምን አለ? ቁጭ በል አንድ ሰዓት ስለ ኢማን ይለኛል።
እኔን አማኙን።
እና فقال النبي صلى الله عليه وسلم يرحم الله ابن رواحة አሉ። አብደላህ ብን ረዋሓን አላህ ይዘንለት አሉ። إنه يحب المجالس አሉ التي تتباهى أي تتفاخر بها الملائكة፣ መላኢኮች የሚፈክሩበት በጣም
የሚሻሙበት ለማግኘት እንደሱ አይነት መጅሊስን እሱ ይወዳል።
መላኢኮች እኮ ይደሰቱበታል። እንዲህ ያለው መጅሊስ ሰው የተቀምጠው ስለ ኢማን የሚዋሩ ተተገኘ መላይኮችን የሚያስደስታቸው ደግሞ ከምንም በላይ
እሱን ፍለጋ የሚወጡ አሉ አይደለ? አሁን መላእክት ሆነው
በጣም ተንከራተው ይመለሳሉ። አሁን ያገኛሉ ብለህ ነው እንጃ በየት በገጠር በከተማ ቢሄዱ ሳሎኑም ሱቁም ሁሉ መንገዱም ወሬው አሁን ስለምን ነው? ስለ አኼራ አይደለም፣ ስለ ኢማን አይደለም። አቡ ደርዳ ረዲየላሁ ተዓላ አንሁ አብደላህ ብን ረዋሃ ቤተሰብ ናቸው፣ ጓደኛም ናቸው። እንዲያውም የእናቱ ልጅ ነው ይባላል። አቡ ደርዳ በአብደላህ ብን ረዋሃ ነው ወደ እስላም ለመምጣት የቻለው። እምወዳት ጣዖት ነበረችው፣ ሽቱ የሚያርከፈክፍባት፣ ሲወጣ ጠብቂ ተከተኝ የሚላት፣ እሱ በሌለበት ሄደና ቢጠራው ቢጠራው እምቢ አለ። ተበድር በኋላም አልሰልምም አለ። አንድ ቀን ሄድና ሚስቲቱ ጸጉሯን ታበጥራለች። እንግዲህ አላሁ አለም የዛ ጊዜ ሂጃብ አልወጀበም። አለፋትና ገባ ቤት፣ ጣዖቲቱ አለችበት ገብቶ ፍንክትክቷን አውጥቶ ሰባብሮ ወጣ።
ሽቶ የምትቀባዋል።
ሸቶ የምትቀባው በኋላ መጣ። ሲመጣ አቡደርዳ ሲመጣ ማን ነው? እኔ ጸጉሬ እያበጠርኩ ገብቶ ነበር ጓደኛ አለች። ተናድ ተበሳጨ፣ አሰብም አረገ። እንዴ እኔን ታዲናለች ስላት ለራሷ ራሷን ማታዲን ትሆነ ምን ታደርግልኛለች ብሎ መጥቶ እሱም እስላምን ተቀበለ።
ጭራሽ ራሷን
እና እንደ ጓደኛም እንደ ቤተሰብም ቁጭ በል ይባባሉ ነበር። ስለ ኢማን እናውራ። አሁን አለ ወይ? እንደ ቤተሰብም የለም፣ እንደ ጓደኛም የለም። تعال نتذاكر አለኝ ይላል አብዱላህ ብን ረዋሃ አቡ ደርዳን። فنجلس فنتذاكر አውርተን አውርተን ثم يقول هذا مجلس الإيمان፣ ይህ ነው مجالس الإيمان፣ ለኢማን የሚሰጥ አቀማመጥ ይሄ ነው። مثل الإيمان مثل قميصك፣ እንደለበስከው ልብስህ ነው ኢማን። ለምን أحيانا يزداد وأحيانا ينقص።
ينقص። የሚገርም።
ልብስን ታወልቀዋለህ አይደለም፣ መልሰህ ትለብሰዋለህ። ኢማንም እንደዛው ነው። ይሞላል ይጎላል፣ ይሞላል ይጎላል። ካልተሞላላን ኢማናችን ይጎላል። አዎ الإيمان ينقص ينقص بحسب الأعمال الصالحة والسيئة፣ በጥሩ ነገር ይጨምራል። መልካም ተጥሩ ነገር ስንርቅ ደግሞ ኢማናችን ይነጥፋል። አዎ አብዱላህ ማነው አስወድ ኢብኑ ሂላልም رضي الله تعالى عنه قال كنا نمشي مع معاذ፣ ከሙዓዝ ብን ጀበል ጋር ጉዞ እንጀምራለን። በመሃሉ ያስቀምጠናል። ቁጭ በሉ ይለናል። فقال لنا እየሄዱ እኮ አይደለም፣ ቁጭ በሉ እናም اجلسوا ይለናል። نؤمن ساعة ቁጭ ብለን ስናወራ ኢማን ባችን full ይሆናል። ጉዞው ሳናውቀው ይቆረጣል።
ቻርጅ እንደማድረግ ነው።
እኮ ቻርጃችን አልቆ እኮ ነው እኛ።
የሚገርም ነው እኮ። የተገናኙትም በኢማን ነው እኮ።
በኢማን ነው።
የሚሄዱትም ለአላሁ በኢማን ጉዳይ ነው።
ግን ደግሞ
ግን ደግሞ نؤمن ساعة።
እና ስለ ኢማን ነቢዩላህ ዳውድ ዘንድ ወህይ አላህ ዋረድ ይባላል። እወቀኝ፣ ውደደኝ፣ ወዳጆችንም ውደድ አላቸው አላህ። እና ማስወድደኝ አላቸው። እወድሃለሁ፣ ወዳጆችንም እወዳለሁ። كيف أحببك አሉት። እንዴት ብዬ ላስወድድህ? ስለ እኔ ጥሩነት ተናገረ። ሰዎች ጥሩ ጥሩ ነገር ርቋቸዋል። የኔ ረሕመት እዝነትን ርቋቸዋል። በቃ አዛቡን፣ ቅጣቱን፣ ጀሃነሙን፣ ቁጣውን ነው የሚወራው አይደለም? ብዙ ጊዜ ሲወራ ሰዎች ርቀዋል። እስኪ ዋልኩላቸው ውለታ ነገራቸው፣ የኔን ደግነት ነገራቸው፣ ምን ያክል እንደምወዳቸው ነገራቸው። መውደድ እኮ ነው ሰው ያረኳቸው። መላኢካ ያሰገድኩለት እኮ የሰው ልጅ ነው። የዛ የወዳጅ ልጆች ናቸው እኮ። አሁን ሰይጣን ተኩላ ወሰዳቸው። እስኪ እኔን እየካዱ ነው ያሉት። ወደ እኔ እንዲመለሱ አድርጋቸው። ስለ እኔ ደግነት ንገራቸው። ሹፍ የአላህ ደግነት ምን ያክል እንደሆነ። قال بعض السلف مرة ما يصنع أعدائي ይላሉ። ጠላት ብዙ ጊዜ አለ። የእስላም ጠላቶች አያርፉም። አንዳንድ ጊዜ መሪውን ታሰር ነው ወይም ብሎ ተተሳካ ተገደል ነው እስላም የሚሞተ ይመስላቸዋል። ላ ተሳስተዋል። እስላም መሪው ቢገደል እስላም አይሞትም። ምንድነው? አንዱ ሲሞት አንዱ ይተካል። አሁን ሶላት ሐርመህ ኢማሙ አይበልና ላቀደር ሁላ ቢሞቱ በኡመን ያል ሁሉ ይበተናል።
አበደን።
ከኋላ ያለ
ከዛ አንዱ ይተካል፣ ያስጨርሳል። ሶላቱን እኮ ነው የእስልምና ጉዞ። መሪው ሲገደል
ተተኪ አለ።
ተተኪ አለ። ልክ እንደ ሶላት ለምሳሌ ዑመር ሲገደሉ ሶላት ውስጥ ማን ነው ያስጨረሰው? አብዱራህማን ብን ዐውፍ ነው ሶላቱን ያስጨረሰው። ሁሉም ይተካካል ተተኪ ያለው እና ሊያስሯቸው ፈለጉ። እሰሩኝ አሏቸው። እንዴ ሆኖልኝ ነው እንዳሉ ይሄማ እንደ ኸልዋ ኢዕቲካፍ አስገባችሁኝ አሉ።
ሱብሓነላህ።
ከአላህ ጋር ጨዋታዬ
ይጨምራል።
ኸልዋ ነው። እኔ በእስር ቤት አታስፈራሩኝ፣ ከአላህ ጋር መገናኛዬ ነው አሉ። እንገልሃለን። ይሄማ ሸሂድነት ነው አሉ።
ቶሎ ሸኛችሁኝ።
ይሄማ እንደው ከአላህ ጋር ያለውን ሊቃ አፋጠናችሁልኝ ግንኙነትን። እሺ ታገር ትባራለህ። ይሄማ ሰያህነት ነው፣ ሂጅራ ነው። ለአላህ ብሎ መሰደድ አውቀዋለሁ። ተመኝቼ ያልተሳካልኝ ነገር ነው። ምን ያድርጓቸው? የቀመሱት ሲያወሩ ያምርባቸዋል። እና ወቃለ መረት ምን አሉ? አልመሕቡሱ ይላሉ። በጣም የታሰረ ባይተዋር የሆነ ሰው ማን እንደው ልንገራቸው አሉ። መን ሑቢሰ ቀልቡሁ ዐን ረቢህ፣ ከአላህ ጋራ መገናኘት ያልቻለ ሩህ ነው፣ ያልቻለ ቀልብ ነው። ሾፍ ቀልቡል በሃኢም ነፍሱ የበሃኢም እንስሳ ወልመእሱሩ መን አሰረሁ ሀዋ፣ ምርኮኛ ማለት የስሜት ምርኮኛ የሆነ ሰው ነው።
እስረኛ እሱ ነው፣ የእንስሳ ነው።
የልብ ወለድ ስሜቱን የተከተለ ሰው ነው። ወቃለ ለይሰት ሰዓደቱ ፊ ዘመን አሉ። ሰዓዳ በጊዜ አይመጣም።
ደስታ ማለታቸው ነው።
ደስታ ደስታ لا بالمكان ولا بالزمان፣ ከዚህ ቦታ እዛኛው ቦታ ብትሄድ በመንከራተት ነው ደስታ አይመጣም።
ሰዓዳ
ዙረት ብቻ ነው እንጂ
Okay።
በቦታም አይመጣም።
እና እንዴት ነው የሚመጣው?
ደስታ አይመጣም። ደስታ ከውጭ በቁስ አይመጣም። የፈለገው ነገር እንዲያው ቁስ በበዛ ቁጥር ጭንቀት ነው የሚጨምረው ውስጥ። ደስታ السعادة في داخلك፣ ደስታ ተውስጥህ ነው። በምታየው ነገር ደስታ አይመጣም። በምሰማው ነገር ደስታ አይመጣም። لا بالدولار ولا بالريال፣ ደስታ በገንዘብ አይመጣም። ያማ ቢመጣ ኖሮ እንደው ባና የምንሰማለን እኮ አውሮፓ ተፎቅ የሚወረወሩ አለ ነፍሳቸውን ለማጥፋት። ምንድን ነው ችግር? ምን ችግር አለ? ሀብት እኮ አለ፣ ዶላሩ አለ። አዲስ መኪና ገዝተው ገደል መግባት የሚፈልጉ የሉም እንዴ? ይሄ እኮ የኢማን ባዶነት እኮ ነው። ውስጥ ሰላም ማጣት እኮ ነው። በቁስ ተከቦ የሚጨነቅ ሰው አለ። ይሄ ምንድነው? ኢማን ማጣት። እና لا سكينة بلا إيمان፣ መረጋጋት የለም ያለ ምንም ያለ ኢማን። ألا بذكر الله تطمئن القلوب። بذكر الله بالدولار አለ እንዳለ بالريال አለ፣ በእኔ ነው ብሏል አላህ። እኔም በማውሳት ነው ብሏል በዚክር። አለዛ እንደው ሀብቱ ወለል ላይ ቢተኛ እንደ ባህር ቢነከርበት ومن أعرض عن ذكري نقيض له معيشة ضنكا፣ ህይወቱ የመርፌ ቀዳዳ ነው የሚሆን ብሏል አላህ። ጭንቀት ነው። ስለዚህ ይህን ጎጆ ያልቀመሰ እዚህ መርከብ ላይ ያልወጣ መሻገር አይችልም። يكون حاله عند الشدائد وعند الرخاء على حال واحد ይላሉ። ይህን የቀመሰ ሰው ችግር ቢመጣ ችግር አያፍረከርከውም፣ ድሎት ቢመጣም አያቧርቀውም። ሁሉም عجبا لأمر المؤمن አልኩ ነቢያችን። የሙእሚን ነገር ያስገርመኛል አሉ። إن أصابته سراء شكر፣ ጥሩ ነገር ሲያጋጥመው ደስ ይለዋል፣ አልሐምዱሊላህ ይላል አሉ። فكان خيرا له። وإن أصابته ضراء፣ ችግር ሲያጋጥመው፣ ሲያመው፣ ሲከፋው፣ ሲጠፋው صبر አሉ። فكان خيرا له፣ ትርፋማ ነው ሁሉም ነገር በሁሉም ነገር። ይህን እኮ ሙእሚን ላልሆነ ሰው አልተሰጠውም አሉ። ለምን? ሙእሚን ያልሆነ ሰው ደስታ ሲያጋጥመው ይባርቃል፣ ይፈነጥዛል።
ይፈነጥዛል፣ ችግር
ሲያጋጥመው ደግሞ ተስፋ ይቆርጣል። ልብሱን እስከ መቅደድ፣ እስከ መከስከስ፣ ህይወቱን እስከ መጥላት ይደርሳል። ላ ኢባዳ ማለት እኛ የተፈጠርነው እንደ ዙሁርን አሱር አምስት አውቃት ሶላት አምስት አምስት ደቂቃ ወይም 10 10 ደቂቃ መስገድ ብቻ አይደለም። ህይወታችን በአጠቃላይ ኢባዳ ነው። የደስታ ዓለም መሆን አለበት። የጭንቀት ሳይሆን የደስታ። እኔ ያመንኩት በማን ነው? የምሰግደው ለማን ነው? ብለህ በዛ በምናምንበት አምላክ ልንመካ፣ ልንኮራ፣ ልንጠጋ ይገባናል ማለት ነው።
ለደቂቃም ቢሆን ተሰባስበን ኢማናችንን ጀድድ እያሉን ነው ኡስታዝ። ሙእሚን የሆነች ነገር ገጠመኝ ብሎ የሚበሳጭ፣ የሆነ ነገር ሆንኩኝ ብሎ ደግሞ አገኘሁ ብሎ ደግሞ ደስታው በጣም የተጋነነ አይደለም። ሁሉም ነገር ሲመጣ ደስታ ሲመጣ በልኩ፣ ሀዘንም ሲመጣ በልኩ የሚያደርግ ነው ብለዋል ኡስታዝ። ካፍታ ቆይታ በኋላ ስንመጣ በቀሪ ነጥቦች ላይ የምንወያይ።
ማረፉ ጥሩ ነው። አንተንስ ማን ያሳርፍህ?
ይኸው ያሳርፈኛል እኮ ይኸው ኡስታዝ። መርሐባ።
ኢማንን ግዝፈት ለማየት እየሞከርን ነው። ህይወት የሚጣፍጠው ጣዕም የሚኖረው በኢማን ነው አጠቃላይ መልእክታችን እሱ ነው። የቀደመው ሳምንት ላይ ያነሳናቸው ነገሮች በቀጥታ ከህይወት ጋር የሚገናኙ ናቸው። ተስፋ መቁረጥ ጋር፣ አልተሳካልኝም ማለት ጋር፣ ማማረር ጋር ነበረ። ግን ሸህ ዛሬም እያነሱ ያለው ነገር የትኛውም ተራራ ጫፍ አለው፣ የትኛውም ችግር ማብቂያ አለው፣ የትኛውም ውቅያኖስን በሉት ባህርም ዳርቻ አለው፣ የታወቀ ነው። ስለዚህ አሁን ዛሬ ያለንበት ሁሙምና ይሄ ጉሙም አያስጨንቀን፣ ተስፋ እንዳንቆርጥ፣ ያልፋል፣ የማያልፍ የሚመስሉ ቀናት በሙሉ አልፈዋል የሚልም ጀነራል ሀሳብ አለው። የኢማንን መጨመርና መቀነስ በተለይ ደግሞ መጀደድን እያነሳን ነው የምንገኘው። ካቆምንበት እንቀጥላለን።
የሰው አስሊ ያለው ይላሉ ሰሉ አላ ረሱል አስሊ ቃ ታውቃለህ ሁሴን?
መሰረት።
አስሊ አስሊ።
Original።
Original።
Original አስሊ ታውቃለህ አይደል?
አስሊ ቃ።
አዎ። አንተ እኮ አስሊ ነህ። አላህ على فطرة الإسلام ነው የፈጠረህ። ያንን ማወቅ ካልቻልክ አርቲ ትሆናለህ።
Artificial።
Artificial፣ ዝም ብሎ እሳት ገብቶ የማያልፍ፣ ትንሽ ነገር እንኳን እሳት ይቅርና ፀሐይ ቢመታው የሚቀልጥ አርቲ ትሆናለህ። ሰው ሁለት አይነት ናቸው ይላሉ፣ አስሊና አርቲ።
አርቲ። የሚደንቅ።
እና الأصلي أصيل ولو نام على حصير ይላሉ። እቺ ዱንያ ላይ ምንም የሚከፋው ነገር የለም። ولو نام على الحصير ሰሌን ላይ ቢተኛ፣ ሰሌን ታውቃለህ? ነቢያቶችም ተኝተዋል።
የሚቆረቁርም ቢሆን።
ቢተኛም እፎይታ ነው፣ ለሱ ደስታ ነው። ካለ ሀገር ያለ ሰው ምን ይጎረብጠዋል? ምንም የሚሰማው ነገር የለም። አስሊ ነው አሉ። ሐቂሩስ الحقير حقير አሉ። ይሄኛው አስሊ ያልሆነው እሱስ አሉ ያው ሐቂር ነው ሐቂር ነው። ولو نام على السرير والتف بالحرير፣ ወዝቦልድ አልጋ ላይ፣ ውድ አልጋ ላይ ብታስተኛው፣ ባህር ብርድ ልብስ ቢጠቃለል ጭንቀታም ነው። እንቅልፍ አይወስደው፣ አይረካም፣ አይደሰትም። ውስጡ ባዶ ነዋ። ምነው አስሊ አይቀያይረውም። لا تغيره الزمان عوامل الزمان عوامل الزمان። በዚህ በአረበኛው ዓለም ቃላትን የሚቀያይሩ ነገሮች አሉ። عوامل الزمان የዘመኑ አንዴ ክፉ ሲመጣ ክፉ አይሆንም፣ ያልፈዋል። ጥሩ ነገር ሲመጣ ጥሩም አይሆንም፣ ያው ጥሩ ነው ሁልጊዜም።
ሁሌም ጥሩ ነው።
لا تغيره عوامل الزمان።
ሁኔታዎች አይቀይሩትም።
አይቀያይሩትም። አርቲውሳ ኦይ ትናንት የምታውቀው ሰው ዛሬ ያልፈሃል፣ ይቀያይረዋል።
ሰላምታ
ጥጋቡን የማይችለው ረሃቡን የማይችለው ለምን አልሰማህም እንዴ? ሶስት ሰዎች እኮ ተፈተኑ እኮ፣ ተሶስቱ አንዱ አለፈ እኮ።
አብረስ።
ኧረ እባክህ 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 እርዳኝ፣ አንተም ዲሃ ነበርክ፣ አላህ አክብሮ ነው። እንደ እኔ በሽተኛ ነበርክ፣ አላህ አሽሮ ነው። እባክህ በዘሬ በሽተኛ የለም አለ እኮ። በዘሬም ዲሃ የለም አለ እኮ። አርቲ ነው እኮ እሱ።
ጊዜያዊ የሆነ ያው የተሰጠው
ይሄ እነ ሳዕለባ ቂሳ ነው እንዴ? ሳዕለባ ያለበት ነው ይሄ።
የሶስቱ ሰዎች
አይነ ስውሩ መላጣውና
መላኢካው መጥቶ ሰው መስሎ እኮ ነው ያንን ያለፈውን ትናንት ያስታውሶ መስሎት ዛሬ አልሐምዱሊላህ እንዲሉ፣ ኧረ እንደው አውቀህ ነበረ እባክህን ሆስፒታል እንተዋወቃለን፣ አንተም እንደ ነው ተንከራተት ነበረ፣ እንደው እኔ አልዳንኩም፣ ይኸው እንደምታየው አንተ ድነሃል፣ ወዲህ ከብረሃል፣ እባክህ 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 ቢለው ዞር በል
ደርሶብኝም
ورثت عن أكابر ታያት ከቅማት ነው የወረሱት እኮ አለ። አርቲ ሰው ይኸው ነው። ትናንት በእግሩ ሄድ የነበረ ዛሬ አዲስ ጫማ ተገዛ፣ ያልፈሃል፣ ይንቅሃል።
መኪናማ ቢያገኝ ይገጫል።
ያ አላህ።
በጫማ ከዘጋ
መኪና ከያዘ በቃ ውሃ ረጭቶብህ ሄዳል።
ወይ ጉድ!
ወይ ድንጋይ አፈናጥሮ።
እና الإيمان ይላሉ፣ ኢማን الإيمان للقلب كالماء للحوت ይላሉ።
አይቀያየርም።
ከባህር የወጣ አሳ ህይወት አለው?
ህይወት የለውም።
የሰው ልጅ ከኢማን ዓለም ከወጣ፣ ከዚህ ከመርከብ ተወጣ፣ وسفينة النجاة ከዚህ ተጎጆ ከወጣ ህይወቱ አደጋ ላይ ነው ያለው። እና አላህም سبحانه وتعالى በሐዲስ القدس እንዳለው ابن آدم تفرغ لعبادتي من مهماتك፣ ከጭንቀት ተላቀቅ፣ ትንሽ ጊዜ ስጠኝ፣ أسد فقرك፣ የድህነትን ቀዳዳ ልዝጋልህ ይላል። ሐዲስ القدس እኮ ነው።
يا ابن آدم፣ አንተ የአደም ልጅ፣ የፈጠርኩህ ለዒባዳ ነው። ከኔ ጋር እንድትቆይ ነው። ከኔ ጋር እንድትጫወት ነው። ተመለስ ወደ እኔ፣ የድህነትን ቀዳዳ ልዝጋልህ። እኔን ረስተህ የምትሄድ ከሆነ busy አደርግሃለሁ፣ በስራ ውጥርጥር አደርግሃለሁ፣ ቀልብህን እንዲህ አደርገዋለሁ። አትረካም፣ እንዳትረካ አደርግሃለሁ። ብሩ እሰጥሃለሁ፣ ጭንቀት እመርቅልሃለሁ።
ያ አላህ፣ اللهم نجنا።
ብር ሰጥቷቸው እኮ ጭንቀት የመረቀላቸው ብዙዎች እኮ አሉ።
ይሄ እንካ አትንካ የሚባል።
አዎ፣ ጭንቀት
እንዳይበላው።
የስራውን በር ከፍትልሃለሁ፣ ብሩን እሰጥሃለሁ፣ ጭንቀት እመርቅልሃለሁ። እርካታ ስኬት እንዳታገኝ አደርግሃለሁ። ህይወትህን ሰላም የጠፋበት የመርፌ ቀዳዳ አደርገዋለሁ። ተመለስ፣ ጊዜ ስጠኝ። يا ابن آدم የማስጠኝ ከሆነ لم أسد فقرك፣ የወጪን ቀዳዳ የድህነትን ቀዳዳ አልዘጋም አልዘጋም። የማይከፈት ቀዳዳ እከፍትልሃለሁ። ተው ይላል። ግን አንሰማ እንላማኛ።
ይሄ በጀርባ በኩል ወድቆ አፍንጫው የሚሰበረው ሰው አይነት ታሪክ።
እድለቢስ።
አዎ። እና ቀልብ ማለት ቀልብ سمي القلب قلبا። ለምንድን ነው ቀልብ የተባለው?
ስለሚገለባበጥ።
ስለሚገለባበጥ። ልብ ምት ታውቃለህ አይደል? ልክ እንደ የዛን ያክል ነው ሀሳቡ። አንዳንዴ መጥፎ مرة إلى الخير ومرة إلى الشر። ሰው ልጅ አንዴ መጥፎ ያስባል፣ አንዴ ጥሩ ያስባል፣ አንዴ የሚያስጨንቀው፣ አንዴ የሚያስደስተው። አሁን ተደቂቃ በፊት የምታስበው ሌላ ነበር።
ሀቅ ነው።
ተደቂቃ በኋላ ደግሞ የምታስበው ሌላ ይሆናል። ይተካካል። እንደምታስገባው አየርና አየር ብቻ አይደለም፣ ሀሳብ ወደ ውስጥ ይገባል፣ ይቀያየራል፣ ያስጨንቃል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም አለ يا مقلب القلوب
ثبت قلوبنا።
መጨናነቅም ካልቀረ፣ ማሰብም ካልቀረ፣ ቆይታም ካልቀረ በዲኑ ላይ አድርግልን። ከዚህ መውጣት ከባድ ኪሳራ ነው። يا مقلب القلوب ثبت قلبي على دينك ነበር ሰለላሁ ዐለይሂ ወሰለም አለ። እና وفي بعض آثار يقول الله عز وجل፣ آثار ማለት በሰሃባዎች አባባል ማለት ነው። ابن آدم اطلبني تجدني፣ ፈልገኝ ታገኘኛለህ። فإن وجدتني وجدت كل شيء፣ እኔም ማግኘት ከቻልክ ምን ያጣኸው ነገር አለ? ሁሉን ነገር ታገኛለህ። فاطلبني تجدني وإن فتك፣ እኔም ማግኘት ካልቻልክ፣ እኔ ካመለጥኩህ ግን فاتك كل شيء፣ የምትፈልገው ነገር ሁሉ ትባዝናለህ እንጂ አታገኘውም። ብታገኘውም አትረካበትም። يا أيها الإنسان إنك كادح፣ ትባዝናለህ፣ ትለፋለህ፣ ትወርዳለህ፣ እረፍት የሌለ ፍጡር ነህ አንተ፣ ትማስናለህ። ግን ደስታ ጠብ አይልልህም። ደስታ ጠብ የሚልልህ ነገር የሚኖረው ቢኖር ተኔ ጋራ ነው። ራስህን ለእኔ ስጥ፣ ቤተሰብህንም፣ ልጆችህንም፣ ገንዘብህንም፣ ህይወትህንም ለእኔ ስጥ። ያ ማለት እንደው ስራ ፈተህ እጅን አጣጥፈህ ተቀመጥ ማለት አይደለም። ሁሉም ነገር ከኔ ሊያርቅህ አይገባም ማለቱ ነው። እና ሌላ ይቅርና ያለው ጀነት መግባት አያስደስታቸውም ሷሊሆቹን። ተጀነት ያማራል እንኳን ዱንያ ይቅርና፣ እንኳን እዚህ ዱንያ ላይ የሚያስደስታቸው ነገር ይቅርና ጀነት መግባት አያስደስታቸውም። بحذافيرها ጀነት ከዚህ ከዛ ሳይበ ሁሉም የእናንተ ነው ተብለው እንኳ አያስደስታቸው። ለምን? የአላህን ጀማል አላህን ማየት ካልቻሉ። ጀነት ከመግባት በላይ የሚያስደስታቸው አላህን ማየት ነው። አላህን ከሚያዩት አላህ ያድርግን يا رب። فكان إذا لم يحصل له إلا نذر أو حقير يسير من دار كلها لا تعدل جناح بعوضة። እዛ ያለው ኒዕማ በአጠቃላይ ከምስራቅ እስከ ምዕራብ የነሱ ቢሆን የብናይ የትንኝ ክንፍ ያክል፣ የቢንቢ ክንፍ ያክል ቦታ የለውም። አላህም ዘንድ ቦታ የላትም እኮ ዱንያ። الدنيا لا تزن عند الله جناح بعوضة፣ ተራ ነገር ነች። ወዳጄ ነው ብሎ የሚሰጣት ነገር አይደለም። አላህ ወደድኩት ብሎ ዶላር ሪያል ለወዳጁ ይሄ የውዴታ መገለጫ አይደለም። ጠላሁትም ብሎ ለጥላት የሚከለክለው ነገር አይደለም። ዱንያ ያገኘ ይገትናታል። ዝም ብሎ ለፈለገው ነው የሚሰጣት አላህ። ጠላቴ ነው ብሎ አይከለክላትም። ወዳጄ ነው ብሎ አይሰጣትም። لا تزن عند الله جناح بعوضة። አሁን ምሳሌ እንደው ሁሴን በጋርድ ያቆዳ የሚገፈው ሰውዬ አይተኸዋል? የሚፈልገውን ስጋ ያደርጋል፣ የማይፈልገው ምን ያደርገዋል?
ይወረውሯል።
ወደ ፌስታል።
ከዛ ተወረወሩ በኋላ ማን ይወስደዋል? ውሻ፣ ድመት፣ አሞራ።
ዱንያ እንደዛ ነች። አላህ ዘንድ እንደዛ ነች። ይወረውራታል፣ ያገኘ ይገትናታል። ወዳጄ ነው ብሎ ይሄ ተራ ነገር አይሰጥም አላህ። ዱንያ ተራ ነች። ጥላቴ ነው ብሎም አይከለክለውም፣ ይሰጠዋል። ታዲያ እንዲህ ያለችውን ተራ ነገር በተራ ነገር ወርቁ እያለ በኩበት ምን አስጨነቀ አንተ?
ያ አላህ።
بل تؤثرون الحياة الدنيا والآخرة خير وأبقى። በዱንያ መጨነቅ ይላሉ ወርቅን ጥሎ በኩበት ለኩበት ማልቀስ ነው። ዱንያ አታስፈልግም ማለት አይደለም። الدنيا مزرعة للآخرة መስጠቱ ላይ ቀር አታዘግይ አትበል፣ ዝም ብለህ ይሰጣል እኮ።
አታዘግያት።
አታዘግያት አይሰጥም አትበል። እሱማ ተስፋ መቁረጥ ነው። መስጠትህ ላይ ቀር عجل عجل فرج يا الله عجل በለው፣ ቶሎ አድርገው። መስጠትህ ላይ ቀር ቶሎ፣ ማሻርህ ላይ ቀር ቶሎ፣ አመታት ወራት ሳይቆጠር ነው እንጂ ያለብህ። አይ ተውከው እኮ መስጠቱን ተውከው ከለከልክ አይባልም።
መብቱ ነው።
لا لا لا፣ እንደ መሳደብ ነው። አደብም አይደለም። ስለዚህ ሰው ውስጡ ባዶ ሲሆን ነው አላህን የሚረሳው። ውስጡ በአላህ ውዴታ ከተሞላ ሌላም ትዝ የሚለው ነገር የለም። አልሰማህም እንዴ? አብደላህ ብኑ ዓምር ብኑ ዓስ ወጣት ነው ገና 20ዎች ውስጥ እንኳ አልገባም። አባቱ ዳረው። أنكحني أبي ይላል امرأة ذات منصب وجمال፣ ቆንጆ ሴት ቆንጆ ልጅ መርጦ አባቱ ኒካ አደረገለት። እንግዲህ 20 ዓመት ላይ እኮ 20 ዓመትም አልሞላውም ገና በዛ እድሜ። እሱ ግን ባላህ ፍቅር ተጠምዶ ነበረ። ሙሽራይቱ መጣች፣ ሁሴን ረሳት። እሱ በኢባዳ ተጠምዶ የሚያድረው አሁን የልጁን ባህሪ ያውቅ ነበርና አባት እንዴት ነው አላት ሙሽራዋን። ደህና ነው ማሻአላህ የሰው ልጅ ምናምን ገባው ነገሩ። በኢባዳ እንዴት ተጠመደ እሷን ዙሮ እንዲያላያት ሁሴን
በ20 ዓመቱ።
በ20 ዓመቱ ውሎ አድሮ የሚጠይቅ ያው ነው፣ በሳምንት የሚጠይቅ ያው ነው። የት እንዳደረች ምን እንደምትመስል ማላያትም። ቀን ይጾማል፣ ማታ አፍጥሮ ሶላት ይቆማል፣ ቁርአን ያከትማል። ሲጠይቃት በቃ የለበሰችው ብርድ ልብስ እንኳን ምን እንደሚመስል ባሽሙር ለአባትየው ስትነግር ገባው ነገሩ። አሁን ትልቅ ሰው ነህ፣ የልጅ አባት አሁን ልጅ 20 ዓመት አልፈህ የልጅ አባት ሆነሃል።
20 አልፏል።
አሁን እንኳ በአሁኑ እድሜ እንኳ ተሳክቶልህ እንዲያው ሁለተኛ ነገር እንትን ብትል ረሳሃት እንደ ነገር እንኳን የለበሰችውን የጫማዋ ቁጥር አትረሳም።
የጫማዋ ቁጥር።
እንዲያ ቢሆን እያልኩ ነው። ይሄን ደግሞ ለባለቤት እንዳለ
እሺ፣ አይ አልነግርም።
ቢሆን
አልሰማም እሷም።
ሱብሓነላህ።
شوف እሱ ረሳት። ክስ ሄደ አባትየው ነቢዩ ዘንዳ።
ዓለይሂ ሰላቱ ወሰላም።
ሶሒህ ነው ሐዲሱ። ቡኻሪ ሙስሊም ቢቀር እንደው ሪያድ እንኳን ኧረ ይሄ ልጅ እንደው ቆንጆ የሽማግሌ ልጅ እንደው ምርጥ ልጅ ድሬው እኮ ረሳት እኮ ያ ረሱላላህ። ምንድን ነው ነገሩ? ቀን ጾሞ ይውላል፣ ሌት ቁሞ ያድራል። በቃ ለእሱ እንደመጣችም ቀድሞ ዙሮም አላያትም። ልጁን አገናኘኝ አሉ። ይፈልጉሃል ነብዩ አሉት። ሄደ። በቃ ለአብደላ አሉት። ጾም እንዴት ነው አሉት። መጾም ነው አለ። ቅዳሜ የለ እሑድ የለ። ቅያመ ሌሊት እንዴት ነው አሉ። ተመግሪብ ጀምሮ ፈጅር ድረስ ታምን ጊዜ አለው። ጊዜውን ለማን ሰጥቷል? ለአላህ። እባክህ ተመለስ። ይሄ ፍጥነት መቆጣጠሪያ
አደጋ ያደርሳል።
ራዳር።
ራዳር አበሩበት ነብዩ ስለት
ተመለሰ፣ ቀንስ።
ولنفسك عليك حقا፣ እንኳን ለነፍስያው የምትፈልገውን ነገር ሊያሟላላት ይቅርና አላዘነላትም። እንቅልፍ የላት፣ ቁርስ የላት፣ ምሳ የላት። ለነፍስህም እዘንላት አሉ። شوف ተመለስ ተብሎ በአሳር ተመለሰ ሁሴን።
ሱብሓነላህ።
ዙለይኻ አሰማምን ዙለይኻ أكثر مفسر የሚሉት የሚያወሩት ቅሷ አለ። እስራኤልያ ቢሆንም የሚገርም ቅሷ ነው። አላህ ነቢዩላህ ዩሱፍ ዱዓ ሲያደርጉ رد الله جمالها وشبابها وبصرها፣ አይኗንም የጠፋውን አይኗን እርጅናዋንም አጥፍቶ ልጅነቷን መለሰላት ይላሉ። ቁንጅናዋንም እንደ ነበር እንደ ልጅነቷ አደረጋት።
ያ ሁሉ ሳይአጅባት ፊቷን በመስዋዕት እያየች መደሰት ሲገባት እሷ በሙናጃ ቀመሰች አይደለም ይሄ ኢማንን ጣዕም ብስጥርግ ብላ ዩሱፍ ቢጠብቅ ቢሰብቅ
ያኔ
ረሳችው እኮ። ቢያት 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 ጨዋታዋ ንግሯ ዙላይካ ምን ነገርሽ አላት። ተውሽኝ እኮ ሳሚህን ያለችው ትንሽ ጊዜ ስጠኝ እባክህ ካላህ ጋር ልጨዋት አለች። ያ ሰላም ይቅርታ አድርግልኝ አለች። استحيت من الله أن تجعل شريكا في قلبها በአላህ ላይ ዩሱፍን መጨመር እንደ ሽርክ መስሎ ታያት። እስቲ ልጨዋት ትንሽ ካላህ ጋር ጊዜ ስጠኝ አለችው። በቃ ቀጥ ያላት በአንቺና ባላህ መካከል እኔም ጣልቃ አልገባም። ቀጥ ያላት شوف በድሮ በፊት በፊት ከኢማን በፊት ውስጧ ያለው ኢብሊስና ዩሱፍ ብቻ ነበሩ። አላህ አልነበረም።
አሁን ደግሞ ተቀየረ።
አሁን ተቀየረ። እህልና ውሃ፣ ሶስተኛ ሰይጣን፣ አራተኛ ዩሱፍ ነበሩ። ከዛ በኋላ ሁሉም ነገር ወጣ፣ አላህ ብቻ ቀረ። እስቲ ይቅርታ አድርግልኝ ዩሱፍ አለችው። شوف እስከዚህ ድረስ ይሄዳሉ እብስ ጥርግ ብለው። አዎ እና መሐመድ አህመድ ይባላሉ። የዳንኤል አወል ሸሪካ ናቸው። የጀማሉ አኒ ወታደር ናቸው። ዳንዩል አወልም መሐመድ አህመድም ያው ወታደር ነበሩ። ከአጤው ጋር ሲዋጉ መሪው ጀነራሉ ጀማሉ አኒ ናቸው። ማርከዋልም ተማርከዋልም በጦርነቱ ዓለም እና በዚህ በጂሃድ ተጠምደው እናታቸው ኧረ ልጅ ውለድልኝ አግባና ልጅ ውለድልኝ እናቴ ታጂ ሙርሰላ ወልጄልሻለሁ አሏት። ታጂ ሙርሰላ የሚባል መንዙማ አይነት አለ እና በዛን ዘመን ተዛ ወዲህ ነው ሸሚስባህ ረህመቱላህ አለይህ እሳቸው ነገሩን ሰነዱ
ዳና ሸሚስባህ አላህ ይዘንላቸው የቅርቡ ማለት ነው።
መውሊድ የሚያወጡ ሰው ነበሩ አሉ። ድቤና ጭብጨባ አይወዱም፣ መብታቸው ነው። እና መውሊድ ይታደራሉ አሉ። እና ያው ድሮ የሚመታበት ቦታ አለ፣ የማይመታበት ቦታ አለ።
የማይመታበት
እና ራሳቸው መውሊድ ላይ ድቤም ጭብጨቡም የለም፣ ሌላ ቦታ አለ። እና ተቃውሞም አለው። እንዲያሁኑ እንጨት እንጨት የሚል ወሬ አይወራወሩም። ያም የሚመታውም የራሱ ማስረጃ አለው። ያዋጣኛለው ባለው መስመር መሄድ ይችላል። እነሱም ኩሉ ያዕመሉ አላ ሻኪለት እና አንድ ቀን ለካስ ሼህ መሐመድ አህመድ መጥተዋል። እሳቸው መውሊድ ነው ታጂ ሙርሰላ ሲሉ አስክሯቸዋል። ማዕናው ታጂ ሙርሰላ ምንድን ነው? ቀርላሃ ሶባ ሁልፈት ታጂ ሙርሰላ አፋቀ ቀልበ ሪጃላ ታጂ ቀርላሃ ሶባ ሁልፈቲ የዲሉ ጮራ ዘለቀ ምንድን ማለት ነው? አፋቀ ቀልበ ሪጃላ ማጧበ ለሁም መናሙ ታጂ ሙርሰላ መሽረበ ወላ ማእከላ ታጂ መብላት መጠጣት እንዲያው ለይስሙላ ያክል ከሆነ በስተቀር መቼም መላኢካ አይደሉም እንጂ ሆዳቸውን እንኳ አይሞሉም። ያላ ሰዎች ልባቸው ሆዳቸው እስከሚገለበጥ ድረስ አይበሉም አይጠጡም። ተኝተው ወርቀው አያድሩም። ማጧበ ለሁም መናሙ ሲሉ ራሳቸውን በዛ ስዕል ሲያው ደስታ ያሰክራል፣ ማዕና ያሰክራል፣ ፍቅር ያሰክራል፣ ጭንቀትም ያሰክራል። ተረናሰ ሱካራ ይላል እኮ ወማሁም ቢሱካራ አታ ጭንቀትም ያሰክራል፣ ደስታም ያሰክራል። የቀመሰ ነው የሚያውቀው። እና ሰክረዋል በማዕናው ታጂ ሙርሰላ ተብሎ አልቆ ጠዋት ላይ እንዴት ዛሬ ድቤ የፈቀዱ አሏቸው። እንዴ ተደብድቧል። እንደ ድቤ
አላህ ምንም አላወቁትም።
አላወቁትም። እሳቸው ድቤና ጭብጨባ አልነበሩም፣ ማዕናው ጋር ነው ያሉት፣ ከሚባለው ሰው ጋር ነው ያሉት፣ ከረሱል ጋር ነው የነበሩት።
የሉም። እዛ ናቸው።
እና ተብሏል እንዲህ አሉ። እኔ እኮ አልሰማሁም አሉ። ሹፍ ስካር ሌላ ዓለም የሚወስድበት ነገር አለ። እና ማናቸው ቃዲ ዒያድ ምን አሉ? ቃዲ ዒያድ ሰከሩና ወሚማ ዛደኒ ዐጀበን አሉ ወቲሃ አሉ ወኪድቱ ቢአኽሙሲ አጡዑ ሱረያ ድኹሊ ተሕተ ዒባዲክ አሉ። ሰው ሁላ እኮ ተስፋልትና ኮብልስቶን አላለፈም አሉ። ምንም ምንም በነጠላም ጫማ ይሂድ፣ በሽም ጫማ ይሂድ፣ በማብራት መኪና ይሂድ፣ በቤንዚንም እንዲያ በምንም ይሄድ እኔ ኮከብ ላይ ነው ያለሁት አሉ።
ሱረያ።
ኮከብ የሱረያን ኮብልስቶን እየረገጥኩ ነው ያለሁት። شوف አለፉ ሄዱ እኮ።
ሄደዋል።
ዚኑን ምን ይላሉ? ما طابت الدنيا إلا بذكري አሉ። ዱንያ አያምርባትም አሉ። ያለ አላህ፣ አላህ የሌለበት፣ የእሱ ዝክር የሌለበት፣ የእሱ ፍቅር የሌለበት፣ ለእሱ ጊዜ የማይሰጥበት ሀገር ዱንያ ጨለማ ነች፣ ጭንቀት ነች። ولا طابت الآخرة አሉ። አኼራም ቢሆን إلا بعفوه አሉ። ባላህ አውፍታ ነው የሚያምርበት አሉ። ዱንያ የሚያምርባት ባላህ ዚክር ነው። አኼራ ደግሞ ባላህ አውፍታ ነው። ولا طابت الجنة አሉ። ጀነትም አያምርም አሉ إلا برؤيته እሱም በማየት እንጂ አሉ። ያ የሚበላው የሚጠጣው ነገር አያስደስታትም። እንግዲህ من ذاق يعرف شوف የቀመሶች እስከ ድረስ ይሄዳሉ። እንዲያው ባንቀምሰው እንኳ እስኪ እንዲያው ጥላው እንኳ አረፍ ብለን ትንሽ እንሰብስ። ስለ ኢማን ጎጆ ጠጋ በሉ እስቲ፣ ተመካከሩ እስቲ፣ የዋለላችሁ ውለታ ቁጠሩት እስቲ። በገንዘብ የማይተመን ብዙ ነገር አላህ ሰጥቶናል። እና ያን የሰጠን ጌታ ደግሞ ቀሪውን ነገር እንደማይነሳን በእርግጠኝነት አላህን ልንጠይቀው ልናፈቅረው ይገባል። صلوا على رسول الله صلى الله عليه وسلم። እኔም አንተም እሱም እሷም አላህ والعياذ بالله አላህ ይጠብቀና ከአላህ ስንርቅ እኮ ነው ጭንቀት ይበዛብን። ወደ እሱ ጠጋታል ነጃንን ተሱ መራቅ ነው። ولا تكونوا كالذين نسوا الله فأنساهم أنفسهم ይላል። እና አላህን መርሳት አደጋ ነው። ያ ነው የሚጎዳው። ሻህዮ እሳቸው ባሉበት እንደው ጸጉሯን አበጥራ ቆይታ ዘላ ገባችባቸው። እንግዲህ መርሳት ያለ ነው። አውቃም አልነበረም። ተናደዱባት። اتق الله አሉ። እሷ ደግሞ የበለጠ ተናደደች። اشتغل بالله አለቻቸው።
አላህ አላህ።
ምን ያልከሰከሰዎታል እዚህ አላህ ጋር busy አይሆን صدقت ያሉ መታችሁ አለች ኮሴን መቼም ብትር ጥፊ ይሻል ነበረ።
በጣም በጣም።
ይህም
ምን አሳዩት እኔን?
የማይሽር ቁስል ነው የመታቻቸው።
ከባድ ነው ንግግሯ።
ከባድ ነው። በጥፊ መታቸው ቦን ይሻል ነበረ። በአላህ busy አትሆንም እንዴ? ምን ያልከሰከሰ اشتغل بالله صدقت ያሉ ልክ ነሽ።
በጣም ከባድ ምት ነው።
አዎ ሰው እኮ የሚታዘበው በዙሪያው ያለውን እዚህ ሲሆን እኮ ነው። ከዛ ዓለም ሲርቅ ከአላህ ጋር ሲሆን ሁሉን ይረሳል።
አላህ።
ከአላህ ሲርቅ እሳ ሁሉም ይወሰውሰዋል። የሚታየው የሚሰማው በቃ እና اتق الله ሲሏት اشتغل بالله አለች።
በጣም የሚገርም። የቀይስ ታሪክ እኮ ማለት ነው። የመጅኑን ሌይላ ሰላት አቋርጦ አልፎ ሲመለስ እነሱ ሰላት አቋረጥከን ምናምን ይሉታል።
ሲያልፍ
እሱ እኮ ሰላት እንደቆሙም ራሱ አላስተዋለም። ሊያኑ እሱ busy አድርገዋለች ሌይላ።
እሷም እኮ እችም እኮ እንደዚህ ነው። እንዳጋጣሚ ነው እንግዲህ አልፋለሁ ስትል ለካ እሳቸው እዛ አሉ። አላህን ፍሪ ሲሏት አላህን አላህ ፈራ አንተ ከእኔ ጋር ምን አልከሰከስዎት እኔ ምን አሳየዎት ማለት እኮ ነው። አልገባህም? ወነሽን ነው صدقت ያሉ።
በአላህ busy ነው።
በጣም 12 ቁጥር።
ሚስማር ኧረ 22 ነው። በ12 አሳንስከው።
አብሽር፣ አትሰብ አትሰቢ يا صاحب الهم ያሰብክ የተጨነክ ሁሉ إن الهم منفرج የሀሳብ ዳመና ይለቃል። أبشر بخير فإن الفارج الله። ፈረጃውን የሚያመጣው ማን ነው? አላህ ነው። اليأس أحيانا يقطع بصاحبه ተስፋ መቁረጥ ወደ ኋላ ያስቀራል። لا تيأسن فإن الكافي الله። በቂ እኮ አላህ ነው። አላህ እያለ ምን ተስፋ አስቆረጠህ? الله يحدث بعد العسر ميسرة። ከደቂቃ ከሰዓት በኋላ ምን እንደሚሆን አታውቅም። ምን እንደሚፈጠር አታውቅም። ነገሩ ይቀየራል። لا تجزعن فإن المانع الله። በሆነ ነገር አትበሳጭ፣ አትዘን። ያደረገው አላህ ነውና ያደረገው እኮ አላህ ነው። በአላህ ውሳኔ ተስማማ። إذا بليت فثق بالله وارض به። አንድ ፈተና ሲደርስብህ ለምን ደረሰብኝ አትበል። ይልቅ ለውጤቱ ጓጓ፣ ያንን አልፈህ ለምታገኘው ውጤት። إن الذي يكشف البلوى هو الله። በላውን የሚያነሳው ጭንቀቱን የሚያነሳልህ አላህ ብቻና ብቻ ነው።
والله ما لك غير الله من أحد፣ ከአላህ ውጭ ምንም ረዳት የለህም። فحسبك الله في كل ليلك الله في كل
ليلك الله።
በሁሉም ነገር አላህ በቂ ነው። دع أمورك تجري في أن ነገሮቶች እንዲ አላህ እንደፈቀደው ይፍሰሱ። ከቀዷ ቀደር ጋር አትላተም፣ አትጋጭ።
አትጋጭ፣
አዎ ለምን وظن خيرا ولا تسأل عن خبر፣ ወሬኛ አትሁን፣ መጥፎ ጥርጣሬ ኑርህ፣ ክፉ አትጠርጥር። أحسن الظن ما بين غمضة عين وانتباهتها يغير الله من عسر إلى يسر። እንደው ተኝተህ የተጨፈነችው አይንህ ሳትከፈት በስተፊት ነገሩ ተመቻችቶ ታገኘዋለህ። ትንሽ ጊዜ ትንሽ ነው ትንሽ ተደቂቃ በኋላ ተሰክንድ በኋላ ተረፍት በኋላ ነገሮች አሁን እንዳሉ ባሉበት ሁኔታ አይቀጥሉም። አብሽር። ጃቢር رضي الله تعالى عنه ባስተላለፉት أيها الناس አሉ ነቢያችን صلى الله اتقوا الله وأجملوا الطلب አሉ። ገንዘብ ስትፈልጉ አፈላለጋችሁን አሳምሩ፣ በሐራም አትፈልጉ፣ በሐላል ፈልጉ። فإن نفسا لن تموت حتى تستوفي رزقها አሉ። ሰው ሪዝቁን ሳይጨርስ አይሞትም። አበደን።
የመጨረሻዋን ትንፋሽ የዱንያ ትንፋሽ
ሞት ፈልጎ ሳያገኝህ በስተፊት ሪዝቅ ነው የሚያገኝህ።
አላህ
ሪዝቅህም ያድንሃል፣ ሞትም ያድንሃል። ሪዝቅ ነው የመጀመሪያው ሪዝቅ ነው። እሱ ሲሸነፍ ነው ሞት የሚመጣው። ሪዝቅህ እያለ ሞት አይመጣም። شوف ያችን ነገር የሰጠ የቀሰመልህን ነገር ሳትጨርስ አትሞትም። ብትታመም አትሞትም። ሪዝቅህን ጠርቶ አያውቅም። ሁሴን እንደው ሰው ቤት ሄደህ ድንገት ሌላ የተቀዳ ቡና ጠጥተህ አታውቅም?
በደንብ።
ያጠጣህ ማለት ነው።
በደንብ አላህ ሪዝቅህ ነበረች።
የሆነ ለሶስት ሰው ምግብ ታዞ የሚበሉት ሶስቱ ናቸው። አላህ ደግሞ አራተኛ የሚጨምረው ሰው ነበር ለማ እነሱም ሶስት እንበላለን ሲሉ አራተኛ ሰው አላህ ላከና በሉ። ማነው የላከው?
ሪዝቁ ላከው።
ሪዝቅ ይጠራሃል፣ ይፈልግሃል። አንተ ፈልግ ያጣሁት ትላለህ፣ ይፈልግሃል። اصبر لن تموت نفس حتى تستكمل أجلها። ርዝቋን ሳትጨርስ አጀሏ ሳትደርስ ማንኛውም ነፍስ አትሞትም። ተረጋጋ። يا طالب الرزق في الدنيا بقوته፣ በጉልበቴ በሂለቴ በብልጠቴ እፈልገዋለሁ አገኘዋለሁ የምትል ካለ ተሳስተሃል። تدور من بلد فيها إلى بلد፣ ትንከራተታለህ እንጂ አበጭ አላህ የደበቀው የት ታገኘዋለህ? ደባቂው አላህ ከሆነ ከአንዱ ሀገር አንዱ ሀገር፣ ከአንዱ ሰፈር ሌላው ሰፈር ብትሄድ አላህ ተደበቀው አታገኘውም።
ትንከራተት
ያ ማለት ስራ አትውጣ ማለት አይደለም። ቢስሚላህ በተወከልቱ አላህ ብለህ ውጣ ታገኘዋለህ። أتعبت نفسك فيما لست تدركه፣ በማታገኘው ነገር ተንገላተህ ባዝነህ ቀረህ። وضاع عمرك في هم وفي نكد፣ እድሜ ያለቀ በሀሳብ በጭንቀት። ተው እባክህ ተረጋጋ። አዎ لو طرت بين السماء والأرض مجتهدا፣ እንዲያው አችልም እንጂ በሰማይ ብትበር እንዲያሞራ ሪዝቅን አታገኘውም።
ያ አላህ።
ብትበር እንኳ አታገኘውም። في شربة ماء غير الرزق لم تجد።
እውነት ነው።
አላህ ያልቀሰመልን ነገር ውሃም አጠጣም።
አንዲት ጉንጭ።
አንዲትም ጉንጭ እንኳ። አዎ ኦፍ اقصر عناءك። ስለዚህ ጭንቀትህን ሀሳብህን ገታ አድርገው። فإن الرزق منقسم፣ አላህ ቆርሶ አስቀምጦልሃል። እስከምታገኝ ድረስ ተንቀሳቀስ፣ ታገኘዋለህ። አንተም ስትፈልገው እሱ ሲፈልግህ ትገናኛላችሁ። ከዛስ ፈላጊ አንተ ትሆናለህ፣ እሱን ደግሞ አትገኝ ይለዋል አላህ።
አላህ።
يأتي إليك ولو في جبهة الأسد፣ አንበሳ ፊት እንኳ ቢሆን አትጨነቅ። ሪዝቅህ አሁን ወይ አንበሳውን ጥለህ ሂድ ይለዋል፣ ወይንም አንበሳውን ይገለዋል። ሪዝቅህ ይመጣል፣ ትገናኛለህ ሪዝቅ ጋር። አንበሳ እንኳ ፊት ቢሆን፣ አንበሳ አስፈሪ ነው አይደል? በስዕሉ እንኳ ላየው አንበሳ ጉያ ብትሆን ሪዝቅህ ተስፋ ትቁረጥ። لا تعجلن فليس الرزق بالعجل፣ አትቸኩል፣ አትጣደፍ።
አትጣደፍ።
በመጣደፍ የሚሆን ነገር የለም። ሁሉም በሂደት ነው። ዛሬ መድኃኒት ወስደህ ዛሬውን ሽረ ልታድር ነው። ዛሬውን ዘርተህ በቅሎ ልበላ ነው። ድንቹም ሆነ ባቄላው
ጭራሽ በሂደት
በጭራሽ ዛሬውኑ ሚስት አግብተህ ጠዋት ወልድ ያለስ ልጅ ስም ነው። ሁሉም ሁሉም በሂደት ነው።
በሂደት ነው።
ሱብሓነላህ።
فلو صبرت لكان الرزق يطلبنا، فلو صبرنا لكان الرزق يطلبنا። ብንታገስ ኖሮ ሪዝቁ ይፈልገን ነበር። لكنه خلق الإنسان من عجل። ሰው ልጅ ሲፈጠር ግን ችኩል ነው።
ቸኳላ ነው።
ሰው በተፈጥሮ ችኩል ነው። عليك بتقوى الله። እልቅስ አንተ ለሪዝቅ ከምታስበው በላይ ለተቅዋ አስብ እስቲ። አለባበስሽን ፈትሽ። ሱቢ ሰግደሃል አልሰገድም? ሰግደሻል አልሰገድሽም? ምንድን ነው የጎደለ ነገር? ወቅቱ እየደረሰ ነው ገና ነው? እስቲ ለዚህ እሰብ። ለሪዝቅህ የምታስበውን ያክል ይህን የምታስብ ከሆነ ሪዝቅህ ይመጣል፣ አለህበት ይመጣል። ወይ እሱ አለበት አንተን ይወስድሃል፣ ወይ አንተ አለህበት እሱ ይመጣል። አዎ ታዙ አንተ ለነገው ነገ ለማደር ዋስትና የሌለ ሰው ያስጨንቅሃል።
ሱብሓነላህ።
ከወር በኋላ፣ ከ6 ወር በኋላ፣ ከዓመት በኋላ ምን ይገጥመኝ ይሆን ብለህ ለማደር ዋስትና የሌለ ሰው፣ ሁለመና ባላህ እጅ የሆነ፣ እንዳው إذا جن عليك الليل هل تعيش إلى الفجر።
ሱብሓነላህ።
አሁን መሽቷል፣ ግን ፈጅር ድረስ ለመድረስ ዋስትና አለ ወይ?
ማረጋገጫ።
ማናችንም ቢሆን የለንም። فكم من صحيح مات بغير علة።
እውነት ነው።
አይ ጤነኛ ነኝ አድራለሁኝ አልታመምኩም ብለህ ከሆነ ስንቱ ሳይታመሙ ሞቱ። شوف ስንቱ እራት በልተው ተኝተው ፈጅር ሳይደርሱ። وكم من سقيم عاش حينا من الظهر። እንደገና በሽተኞች ደግሞ ህመምተኞች እንኳን ተማደርም ዙሁር ደረሱ። እንኳን እሱ ቢቀርቱ ይና ሄዱ፣ አሱርንም አለፉ። የታመሙት እኮ ናቸው።
ካሁን ካሁን ይሞታሉ ተብሎ።
ታሁን ታሁን ሞታው ተብሎ የሚጠበቁት ፈጀረ ምን ፈጀረ ዙሁርም አሱርም ሄደ። ይሄኛው ደግሞ ሳይታመም አላህ አላህ አላህ። وكم من فتى أمسى وأصبح ضاحكا።
እውነት ነው።
ወጣት ነኝ ሞት አይመጣብኝም ሲል ስንቱ ሲስቅ፣ አዎ ቀብር አደረ። وأكفانه في الغيب تنسج وهو لا يدري አሉ። እሱ እዚህ ይዘላል፣ ይጨፍራል። ከፈኑ እዛ ተዘጋጅቶ ከፋብሪካ ወጥቶ እሱ ተደርድሯል አሉ።
ተዘጋጅቷል።
ሱብሓነላህ።
شوف شوف ሱብሓነላህ። እና ዋስትና የለህም፣ ተረጋጋ።
እንደዚህ አስበህ ታውቃለህ?
ጭራሽ ጭራሽ።
ሱቅ ላይ ከፈን ስታይ አሁን ያሉት ነገር የሚገርም ነው። የሆነኛው አንተ ነው፣ የሆነኛው የኔ ነው።
እንደው ቀድመህ ገሰብ።
ስለዚህ لا تنتظر من أحد ከማንም፣ لا تنتظر الشكر من أحد፣ ከማንም ምስጋና አትፈልግ። ማንም ሰው አያመሰግንህም። ከማንም ሰው እንዳትፈልግ።
አትጠብቅ።
ታላህ ብቻ ነው እንጂ ከማንም ሰው አትጠብቅ። ምን ለምን بعض الناس ينظرون إلى الناس بمنظار المادة፣ በቁስ መነጽር ነው በተንሻፈፈ የሚያይህ። ሁሉም ሰው የሚያይህ የቁስ መነጽር አለ። ያረከውን ጫማ፣ የለበስከውን ሱፍ፣ የያዝከውን መኪና አይቶ፣ የለበሰችውን ሂጃብ ወይ እጇን ጣት ወርቋን አይቶ ነው የሚያከብረው። ይሄ የተንሻፈፈ ሚዛን ነው። አላህ በዚህ ሚዛን አያይም። እኔንም አንተንም እሷ ነው። አላህ የሚያይበት ሚዛን ሌላ ነው። ሰው ሰውን የሚያይበት ሚዛን ይለያል፣ የተለየ ነው። ለምን إن الميزان عند الله يختلف عن الميزان عند الناس فهو بقرب العبد إليه وتقواه። አላህ በአላህ ላይ ባለህ የቂን፣ በኢማንህ ውስጥ ባለው በየቂንህ፣ በኢማንህ በተቅዋህ ነው አንተን ቦታ የሚሰጠው አላህ። ያንተ ቦታህ ያንተ ዋጋህ በኢማንህ ነው አላህ ዘንዳ የሚያከብርህ በልብስህ አይደለም፣ በዘርህም አይደለም።
በልብስህ።
ሰውሳ የሚሽቆጠቆጥልህ የሚልፈሰፈሰው የሚቅለሰለሰው ልብስህን አይቶ ነው፣ ውጭህን አይቶ ነው።
ሱብሓነላህ።
شوف አላህ ዘንዳ ሁሉም ሰው እኩል ነው። لا فرق بين غني وفقير፣ በድሃና በሀብታም መካከል ልዩነት የለም አላህ ዘንዳ። ولا بين عزيز وحقير፣ በታዋቂ ሰውና በተራ ሰው መሃል አላህ ዘንድ ልዩነት የለም። ولا بين قوي وضعيف፣ በአቅመ ደካማና ቅዋ ባለው ሰው መካከል ልዩነት የለም። ولا بين ذكر وأنثى፣ የጾታም ልዩነት የለም አላህ ዘንዳ በወንድና በሴት መካከል። አላህ ዘንድ ተቅዋ ነው። ተቅዋ ካለው እንዲህ ሶላት ተኋላ ተሆን እንደምትላት እንዳይመስልህ፣ እሱ አልፋ ትገባለች ጀነት ተቅዋ ካላት። አዎ ያላ ቤት የሚያስገባው وما بين أسود وأبيض።
አላህ።
ስለዚህ በነጭና በቀይ በጥቁር አይደለም ማለት በቆዳ አይደለም። إن أكرمكم عند الله ማንም ይሁን ምን ሀብታሙ እንዲያው ሊያልፈው ይችላል። ወንድ ነህ ሲል ሴቷ ልታልፈው ትችላለች። አላህ ቤት ለመግባት ተቅዋ ነው።
ቁልፉ ተቅዋ ነው።
አዎ ልክ ነው። مر رجل በነቢዩ አጠገብ አንድ ሰው አለፈ። ስለዚህ ሰውዬ ምን ትላላችሁ አሏቸው። ሀዲሮቹ አጠገብ ያሉት ነው። ይህ ሰውዬማ የሞላው የደላው ነው፣ ሀብታም ነው፣ በቃ እንደዛ ነው እንደዚህ ነው። ከተናገረ ጸጥ ረጭ ብለው ያዳመጡታል። ላስታርቅም ካለ እንደው በቃ ለምን አባቱ ገዳይ አይሆንም? እሺ አንተ ታልክ ይለዋል። አባቱ ገደው ነው። ተው ይቅርብህ ካለ እሺ ነው። ይንሸረድዱለታል፣ ይቆጠቆጡለታል፣ ሁሉ ሰው ያከብረዋል ምናምን አሏቸው። እሺ ደግሞ ሌላ ምስኪን ደግሞ አለፈ። ስለዚህ ምን ትላላችሁ? ይሄ ተራ ነው አሉ።
ማንም ሰው
ለአግባቢል ማንም ልጁን ሰው ልጁ ለስ ማን ይሰጣል? ያኛው ያገባል እኮ
ቢያወራ አይደመጣም።
እንደው ምን ነው እስካሁን ዘገየ ነው እንጂ የፈለጋት ያኛው እሳ ማንም
ምን አለህና
ምነው እስካሁን ዘገየ?
ያኛው
ያኛው ቢናገር ማን ይሰማዋል?
ማንም።
ማን ያዳምጠዋል? ላስታርቅ ቢል ማንም ሰው ቦታ አይሰጠውም። አላህ ዘንድ ይሄ ይበልጣል ነው ነብዩ ሰለላሁ ዐለይሂ ወሰለም። ይሄ እናንተ ሚዛን ነው፣ በአላህ ሚዛን ይሄ ይሻላሉ። ከዛ አንድ ምድርትን ከሚሞሉት አሉ ولست أرى السعادة جمع مال ولكن التقي هو السعيد። ገንዘብ በመሰብሰብ ደስታ የለም እያለሁ አላህን በመፍራት ነው። رأيت الناس قد مالوا إلى من عنده مال።
አላህ
ሰዎችን ታዘብኳቸው አሉ።
ሱብሓነላህ።
ገንዘብ ወዲህ ያለው ዘንበል አሉ።
አላህ قد مالوا إلى ما عنده
مال مال ማለት በአረበኛ مال ብር ማለት ምን ነው? ትርጉም የለው ማለት ገንዘብ ነው። ዝም ብሎ مال ማለት ሁሉ ሰው የሚያማልል ዘንበል የሚያደርግ።
مال ግን
አሁን በዚህ ሶፍት ይዘህ በዚህ ብር ብትይዝ የሰው ሁሉ አይን የት ላይ ነው?
እዚህኛው ኧረ ብሩ ላይ።
ሶፍቱ ላይ ነው ምኑ ላይ? مالوا ማለት ይሄ ነው። ሁሉም ዘንበል
ميول ይባላል አይደል? ዘንበል ማለት okay። የሚገርም ነው።
مال سمي المال مالا።
አጂ አላህ
አላህ مال ያለው እኮ ለዚህ ነው ገንዘብን።
ዘንበል።
አሁን የዶላር ማዕና የብር ማዕና ነው። الله أعلم። ومن لا عنده مال فعنه الناس قد مالوا። ገንዘብ የሌለው ሰው ጥለው ጥለው ዘወራሉ። እንዲያው እንጨት ይሁን ሰውም አላስታውሱትም።
አረብኛ እንደው
رأيت الناس قد ذهبوا إلى من عنده ذهب።
ذهبوا።
ወርቅ ስላለው ብቻ ጎረፉለት። ዚያራው በዛ።
ذهب።
ومن لا عنده ذهب فعنه الناس قد ذهبوا። رأيت الناس منفضا إلى من عنده فضة አሉ። የመስጂድ የጁምዓ ሰው መስጂድ ሲወጣ አይተሃል? ሰው የተተራመሰ ሰው ሁሉ ብር ወዲህ ያለው ሰው ተራመሳል። ወዲያ እዛ ይሄዳል።
ይሄ ብር የምንለው ፊዳ የሚባለው
እሱን ለመዘየን እሱን ለማየት እሱን ለመዘየን አጃቢው አባጭባጩ ብዙ ነው አሉ። ورأيت الناس ومن لا عنده فضة فعنه الناس منفضة አሉ።
ከሌለው
ብር ከሌለው ሰው በጅራፍ የተባረሩ ይመስላሉ ጥለው ሲሄዱ። شوف አዎ ኢማም ሻፊ إن الغني አሉ ሀብታም ሰው አሉ ሀብት ጥሩ ነበረ ላወቀ ሰው። አዎ إن الغني إذا تكلم كاذبا አሉ። አላህን የማይፈራው ሰንቲም ያለው አቅል የሌለው ውሸት እንኳ ቢነገር صدقت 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 ልክ ነህ ልክ ነህ ልክ ነህ ይሉታል። የተናገረው እኮ ውሸት ነው፣ ባጢል ነው የተናገረው። قالوا صدقت وما نطقت محال እውነትህን ነው እውነትህን ነው እውነትህን ነው ይሉታል አሉ። وإذا الفقير أصاب قالوا لم تصب ዝም በል كذبت።
እውነትም ቢናገር
እውነትም ቢናገር የተናገረው እኮ እውነት ነው። ውሸታም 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 ይሉታል። ማነው? ድሃ ስለሆነ።
ያ ረቢ።
يا هذا وقلت ضلالا ተሳስተሃል ተሳስተሃል ይባላል። ድሃ ስለሆነ።
አፋለኝ ብለህ ታወራለህ ወይ እንደሚባለው።
إن الدراهم في المواطن كلها አሉ ገንዘብ በገጠርም ይሁን በከተማ በያለህበት ቦታ تكسو الرجال مهابة وجلالة በእርግጥም ግርማ ሞገስ ታስለብሳለች አሉ። ሚስጥሩ ያልገባው ደረቱን ሊነፋ ይችላል። አብጦ እንደ ፊኛ ተነፍቶ ተነፍቶ እስከሚፈነዳ ድረስ ማለት ነው። ኢማን ያለው ሰው ግን እንደዛ አይሆንም። ዙሪያውን እነማን ጦም አደሩ፣ እነማን በረዳቸው፣ ስንት የቲሞች አሉ፣ የጎደለውን ክፍተቱን ሲሞላ፣ አዎ ኸይር ሲሰራ busy ይሆናል። ራሱን አይቆልልም። ግን ይሄ art የሆነው ሰው በቃ ይቆለላል አሉ። መጨረሻው ድንገት ላጥ አድርጎ ወይ ዱንያ ጥላው ትሄዳለች ወይ ጥሏት ይሄዳል።
ፊትናውን ይረሳል።
አጃኢብ።
ትጦልቁ አው ይጦልቅሃ። መቼም ሰው ሁሉ አይፈታትም። ተፈትሽ ነው ወይ አሏት። ነቢዩላህ ዒሳ ዓለይሂ ሰላም ዱንያን አገኟትና እንደው ስንት አገባሽ አሏት። እኔ ባሎች ብዙ ናቸው አለች። አዱንያ አንቺ ነሽ? አዎ። ሴት መስላ ነው አሮጊት ሴት መስላ መጣችሁ። እንደው ስንት ባል አገቡ? ኧረ ብዙ ናቸው አላውቃችሁም። የባሎችሽን ብዛት አታውቂም አሉ። አላውቅም። ጠለቁ አማቱ አንኪ አሏት። ስንት ባል ሞተብሽ፣ ስንቶቹ ፈቱሽ አሏት። ኧረ አልሞቱም አልሞቱብኝም አልፈታኋቸውም አለች። ሰው የሚያይበት ሚዛን ሸፋፋ ነው ብያለሁ። የለበስከውን አይቶ ነው የሚያከብርህ። ይህን ተወው ሰው ልቅ አላህ ያላህ ክብር የሚገኝበትን ነገር ነው። ኢማሙ ሻፊዒ ይባሉ ረሕመቱላሂ ዐለይህ የሆነ ድግስ ላይ ተጠርተው ሄዱ። የለበሱት አሮጌ ነበርና ከተራ ሰው ጋር ተራ ተሚሏቸው ሰዎች ጋር አስቀምጧቸው እና በልቶ ተመግበው ሄዱ። በሌላ ጊዜና አለባበሳቸውን ጠብቀው ጥምጣማቸው ጀለብያቸው ነው። ሁሉም ሰው ብድግ አለ። የድንኳኑ ሰው ቦታ ተለቀቀላቸው፣ ዝቅ ተቀመጡ አሏቸው እና የለበሱት አዲስ ነው። ምግብ ቀረበ። የእጅጌያቸው እንደዚህ አብሮ ነው መጣና አንዱ ካድም ሊሰበስበ ተው ለውላኩም ማእከለት ፈሚ ይሄን አይታችሁ ነው እዚህ ያስቀመጣችሁ።
ስለዚህ እሱም ድርሻ አለው።
እሱም ይብላ እንጂ ልብሱም አብሮ ይብላ እንጂ። እናንተ ከልብስ ጋር ነው ያላችሁት። በልብስ አይደለም ሰው የሚከበረው፣ በውስጣዊ ማንነቱ ነው፣ በተግባሩ ነው። ይህም ቦታ ያገኘሁት ይህም ምግብ ያገኘሁት በዚህ ነው፣ አብሮ ይብላሉ ነገሯቸው እኮ እንደሚገባቸው አሉ።
ያ አላህ
ስለዚህ ሰውን በቁስ አትይ፣ በቁስ ቢያውህም ደግሞ ምንም አይመስልህ። ስለዚህ በቁስ ለመታየት የምትፈልጉ አደብ አድርጉ። ሴቶቹም ወርቆ ወንዶቹም ይኸው እንዲህ ታደርጋለች ሸዋላ እንዲታየላት ይባል አላየሁም። ይሄ ተገዝቶልኛል ለማለት ምን አስፈለገ? ያቺ የብርም ቀለበት የላታ እሷን ለማናደድ እኮ ነው። ይህን የምትሉ ሴቶች ተብቱ፣ ወንዶቹም አዎ የምትራቀቁ በዱንያ የምትሉ አላህ ተውበት ይስጣችሁ።
አሚን።
የማትተውብቱ ከሆነ ሂዳያ የማይስጣችሁ ከሆነ ቶሎ እንሸኛችሁ። ወርቃችሁን አወልቃችሁ ትሄዳላችሁ። አደብ ይኑራችሁ። በአደብ ተጠቀሙ። ከበታቻችሁ ያለውን ሰው ተበታች ባለው ሰው በለበሳችሁት ባርጋችሁት ጌጥ አትኩሩ፣ የመጨረሻ ልብሳችሁ ከፈን ነው።
አትመጻደቁ።
ወርቁም ይወጣል። ተነቅ ወርቁ አትቀበርም አበደን። እጣቷ ቢያበጥ እንደ ማንም መውለቅ አለበት። ስለዚህ አትርሱ። ስለዚህ በለበሳችሁት ባርጋችሁት ጫማ ሰው አታግሉ። እባካችሁ እህቶቻችን አደብ አድርጉ። ወንዶቹም እንደዚሁ በያዛችሁት መኪና አህያ ምንድያ መብራትም በማብራትም መኪና ይሁን ይሄ ሁላ ኒዕማ ነው እኮ ጸጋ ነው። አልሐምዱሊላህ። አንዳንድ ጊዜ ዲሃ ሚስኪን እየያዛችሁ ተሳፈሩ፣ አሳፍሩ፣ እንትን ስጡ፣ ዱዓ አስደርጉ። አትኩሩ። በጎረቤታችሁ ላይ በዘመድ ላይ ከበታቻችሁ ያለውን ሰው አትናቁ። ከበላያችሁ አላህ ይቆጣል፣ ይንቃል፣ የሰጣችሁንም ነገር ይቀማል። አደብ አድርጉ። አላህ ይጠብቃችሁ በያላችሁበት፣ በውጭም የሀገራችሁ ወንድሞቻችን እህቶቻችን፣ በመዲና በመካም ያላችሁ መካ መዲና ምናምን ብዙ ወዳጆች አሉ። ቁጥር ማዘልቃቸው መዲናን ነብዩ ስናውስ በመዲና ዙሪያዎች አሉ። እነ ሀዋ እነ ካሊድ የሚባሉ እነ ሀሰን እነ አህመድ እነ መርየም በመካም ቢሉ በአሜሪካም ብንሆን በዛም አሁን ቁጥር አንዘልቃችሁ የምናውቃችሁም አላችሁ የማናውቃችሁም አላችሁ። በያላችሁበት አላህ ይጠብቃችሁ። እኛንም አላህ ይጠብቀን። የሳምንት ሰዎች አላህ ይበለን። የእናንተን ማሟቶች የእኛንም ማሟቶች አላህ ይመራችሁ። እኔንና እናንተን እንዲያገናኝ ጀነት አላህ ያገናኛችሁ። ያ ረበል ዓለሚን አርሐሙ ራሂም ሀያታችንን ሞታችንን አላህ ያሳምረው። የምናየው የምንሰማው ኸይር አላህ ያድርገው። ሀገራችንም አማን አላህ ያድርገው። ያ ረበል ዓለሚን በአራቱም አቅጣጫ አማን አላህ ያድርገው። ሰላም አላህ ያድርገው። ክፉ ነገር አያሰማን፣ መጥፎ ነገር አያሰማን። የሰላም የጥጋብ የደስታ አገር አላህ ያድርግልን። ያ ረበል ዓለሚን ተጣላ የሚታረቅ የአላህ ጦም ያደረም ጠግቦ ይደር፣ ያላገባም ያግባ፣ ትዳር ለሌላችሁ ትዳሩን፣ ቤት ለሌላችሁ ቤቱን፣ የጎደላቸውን ነገር ሁሉ አላህ ያሟላላችሁ፣ አላህ ያረጋጋችሁ። ከሀሳብ በረሃ ከሀሳብ በረሃ ከሀም ከጭንቀት ሀራራ አላህ ያውጣችሁ፣ አላህ ያውጣችሁ። ከዚህ ከኢማን ጎጆ አላህ ያውጣችሁ። ከዓሪፎች ጎጆ አላህ ያውጣችሁ። ያ ረበል ዓለሚን በዚሁ አላህ ያቆያችሁ። እንግዲህ ይህን መከራ የምታልፉበት ይህን ዘመን የምታልፉበት የሰላም የአማን መርከብ አላህ ይስጣችሁ፣ አላህ ያረጋጋችሁ። በሶላት መርከብ በሶለዋት ነጃ የምትወጡ አላህ ያርጋችሁ። ነቢያችሁን አትርሱ፣ ሶለዋት በሉ። صلوا على رسول الله صلى الله عليه وسلم። اللهم صل على محمد وعلى محمد، اللهم صل وسلم وعظم وبجل وكرم وضاعف ذلك على هذا النبي الكريم المنعوت في الكتاب القديم بعظم منة وأتم تفخيم. قال جل وعلا وإنك لعلى خلق عظيم ባላቸው ነብይ ላይ አላህ ረሕመቱ እዝነቱ ምንጊዜ የሚውረድ፣ እኛንም አላህ ይጠብቀን፣ አላህ ይጠብቃችሁ። በሳምንት በአማን አላህ ያገናኘን። سبحان ربك رب العزة عما يصفون።
ሰላም።